ሩታ ትዳሯን ብትፈልግ አትመለስም፣ አትመለስም። ትዳሯን ብትፈልግ ያ ሁሉ መለማመጥ፣ ያ ሁሉ ልመና፣ ብዙ ነገር አድርጓል አብርሃም። የምናየው ነገርም ነው። በጣም ብዙ ነገር አድርጓል። ልትመለስ ግን አልቻለችም። ገብቶሃል አይደል? ሄርሜላ እንግዲህ አንድ step ጠጋ ብላ ወደ ትዳርሽ ተመለሽ ብላታለች። አለበለዚያ ግን 100% አብረው እንደሚሆኑ እርግጠኛ፣ አብርሃምና ሄርሜላ አብረው እንደሚሆኑ እርግጠኛ። አስቀየመ
እያደረገች ያለውን ነገር በአካል አስጠንቅቂያት፣ ትክክል አይደለም እያደረግሽ ያለሽ ነገር፣ ሰው ትዳር ውስጥ ገብተሻል ሄርሜላ ብዬ እያንዳንዱን ነገር ሳልነግራት አልሄድም። አስጠንቅቂያት ነው የሚሄደው። እሷ ሩታን አስጠንቅቃት እንደሄደች እኔ ማስጠነቅቃታለሁ። ሰው ትዳር ውስጥ ጥልቅ ማለት የለም።
ካለበኝ መለስ የምችለው እሷ ነች።
ትዳሯ የምትመለስላት ሄርሜላ ነች እንዴ? ግቢ ውጪ የምትላት የምታዛት ሩታ የምታዛት እሷ ነች።
ትእዛዝ አይደለም፣ እንደ በጎ ፍቃድ ነው ይሄንን ነገር እንደውም ያደረገ።
እና
ቡቼ ወደ ቡታጀራ መመለስ አለብህ። Already ሄርሜላና አብርሃም በጣም አሪፍ ወደሆነ ነገር እየገቡ ሳለ በጣም እንቅፋት እየሆነ ያለው ቡቼ የሚባል ልጅ ነው። ልጅቷ በጣም ይሄ ምን አይነት ነገር ብዬ ላስረዳ፣ በጣም እንትን እየሆነች ነው ታውቃለህ። በጣም እየተከፋችብህ እየተናደደችብህ ነው ያለችው። እጇ ረጅም እንደሆነ እንግዲህ ይታወቃል። ሄርሜላ በጣም ቁጡ ሰው ነች። ማስቀየም ካለባት ጥግ ድረስ ታስቀይማለች። ግን በፍቅር ስለመጣች ነው እዚች ጋር አሁን ፍቅር ነው ያዝ ያደረጋት ይመስለኛል። እና ወደ ቡታጀራ ብትመለስ ጥሩ ነው ቡቺ። ዛሬ ከትንሿ እህቴ ጋር ነው።
ያው እኔ ብሌን እባላለሁ፣ የእሱ ታናሽ እህት ነኝና ያው አሁን መናገር የምፈልገው ቡቼ የጀመረው ነገር ትክክል አይደለም ብዬ ስላሰብኩኝ ነውና ያው መመለስም ካለበት ወደ ቡታጅራ ቢመለስና በማያገባው ጉዳይ ባይገባ ብዬ እመክራለሁ።
እና እሷ እንዳለቻችሁ ነው። ሄርሜላ ወደማይሆን ነገር እየገባች ነው ያለችው ቡቼ። በእሷም ጎራ ሆኜ በአንተም በኩል ሆኜ እነግርሃለሁኝ። በጣም ብዙ ቡታጀራ ማውቃቸው ሰዎች አሉ፣ እየተነካካሁኝ ነው ያለሁትኝ በአንተ ምክንያት እና ብታቆም ጥሩ ነው። ምንም የምፈጥረው ነገር የለም። ገብቶሃል አይደል? ሩታ መጀመሪያ ትዳሯን ትታ የሄደች ሴትዮ ነች። እንደገና ጥሩ ነገር ሲጀምር ተመልሳ መታ ማይሆን ግርግር እያስነሳች ነው ያለችው። እሷም ብትሆን የምታቆመውን ነገር ታቆማለች። Already አብርሃም ምርጫውን መርጧል። ቡቼ ወደ ቡታጀራ ተመልሰ ህይወትህን ብትኖር ይሻልሃል። ይሄ ነገር የሚያዋጣ ነገር አይደለም እና ጥግ ድረስ ታስቀይመሃለች። ብትመለስ ይሻልሃል። እንግዲህ በጣም እኔ ቡታጀራ አሪፍ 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 ሰዎች አሉኝ ታውቃለህ። እና ብትመለስና ህይወትህን ብትኖር ቆንጆ ይመስለኛል። ብሌኗም እንዳለችው እንግዲህ መመለስ ነው ያለብህ። የራስህን life ኑር ቡቺ። እንግዲህ ሄርሜላ አብርሃምን ስትቀርብ ቀጥታ target ኡ የነበረው ፍቅርና ፍቅር ብቻ ነው። ግን ሌላ ሰዎች በጣም ብዙ ብዙ ያዩዋቸው ሰዎች እሷ ለፍቅር ወደ እሱ እንዳልመጣች ጥቅም ፍለጋ በጣም ብዙ ነገር ለሱ ማድረግ ትችላለች። ባይሆን እንደውም እኔ ማስረዳችሁ ማለት ነው። እና ቡቼ ተመለስ፣ በጥቅሉ ተመለስ፣ ብትመለስ ይሻልሃል። ወደማይሆን ነገር ብትገባ እኛ ኃላፊነቱን አንወስድም። በጥቅሉ ከማዘን ውጪ ማለት ነው። ያው ሰዋዊ እንደ ሰው እናዝንልሃለን። ከዛ በተረፈ ግን ህይወት ነው የሚበላሸው። ብትመለስና ስራህንም ህይወትህንም ብትመራ ይሻላል ብዬ አስባለሁኝ። እንግዲህ ሄርሜላን ወደማይሆን ነገር እየከተትካት ነው ያለኸው። ከባድ ጉዳይ ውስጥ እየገባ ነው። ቡቺ እባክህን ብትመለስ ደስ ይለኛል። እንደ ሰው በሰዋዊነት እየመከርኩ ነው። እባክህን ብትመለስ ደስ ይለኛል ወደ ቡታጀራ።
ያው እኔ የምጨምርለት ያው እሷም እሱም ፈልገው ነው፣ ያው ህጻን ልጆች አይደሉም፣ እራሳቸው አስበውበት የገቡበት ነገር ስለሆነ በማያገባ ነገር ባትገባና የሰው ህይወት ባትበጠብጥ ጥሩ ነው ብዬ አስባለሁ። ብቻ አስብበትና በደንብ ወደ ቡታጅራ ብትመለስም አሪፍ ነው።
ያው እንዳለች ነው። ተመለስ ቡቼ እባክህን። ሁላችሁም አሁን እዚህ ጉዳይ ላይ ባትገቡ ደስ ይለኛል። ምክንያቱም ዳር የምትይዙት እናንተ ናችሁ። ይሄ አሁን የሰው ህይወት መፈትፈት ምንም የሚያዋጣ ነገር የለውም። ኪሳራው ለእናንተ ነው በጥቅሉ። ቡቼ ተመለስ፣ አሁንም ተመለስ እባክህን። Risk ኡን እኔ እንደማልወስድ ልንገርህ፣ በጥቅሉ ማናችንም risk ኡን አንወስድም። ሄርሜላ በጣም ስሜታዊ እየሆነች ነው ያለችው። ገብቶሃል አይደለ? በጣም ስሜታዊ እየሆነች ስለሆነ already አብርሃም ደግሞ ያው ትልቅ ሰው ነው እንግዲህ እያያችሁ ነው። በጣም እንደፈለጋት ሄርሜላን ጥግ ድረስ የምትፈልገውን ነገር ማድረግ የምትችል ልጅ እንደሆነች አብርሃምም ያውቃል፣ ግማሹ ህብረተሰብም ያውቃል። ቡቼ ተመለስ በቃ። ይህ ሄርሙም ነግራታለች ያለውን ነገር፣ ወደ ትዳርሽ ተመለሺ እንድትመለስ ነግራታለች። ጊዜ ሰጥታታለች እና ትዳሯን ብትፈልግ ኖሮ ተሰብስባ ተመልሳ ባሌም ብላ ትመለስ ነበረ። ስለማትፈልግ ትዳሯን already አሁን እሷ እንትን እያለች ነው ያለችው። ሄርሜላ አታዳምጣትም። በጥቅሉ ልታዳምጣት አትችልም። እንግዲህ ምን ብዬ እንደማስረዳችሁ አላውቅም። ነገሩ በጣም እየከረረ ነው። ብዙ ሰዎችም እየገቡ እየፈተፈቱ ነው ያሉት እነሱ መሀል ላይ እየገቡ እና ብትረጋጉና መለስ ብትሉ ይሻላችኋል። በተለይ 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 ደግሞ በጣም ተጽዕኖ ፈጣሪ ነኝ እያለ ነው ቡቼ። በጣም የሁለቱ ግንኙነት ላይ ክፍተት እንዲኖር እያደረገ ነው። በህይወት ወስነህ መሆን አለበት እዚህ አይነት ነገር ውስጥ የገባኸው። እኔ ተመለስ ብያለሁኝ፣ ማስጠንቀቂያውን ነግረናል። እኔም ብሆን ብሌንም ብትሆን ነግርሃለች እና ብትመለስ ደስ ይለኛል። ምን አይነት እልህ ውስጥ እንዳለች ብታያት ኖሮ በጣም በቃ በጣም ብዙ ሰው ይገባው ነበረ እና ማይሆን ስሜት ላይ ነው ያለችው። ይሄ በንዴት በእልህ በጣም ብዙ ነገር ልታደርግ ስለምችል ቡቼ እባክህን ወደ ቡታጀራ ተመለስ። እዚህ ጉዳይ ላይ ብዙ ሰፋ ያለ ነገርም አያስፈልግም። እስቲ ብሌኗ ደግሞ የምትለን ነገር ይኖራል። እስኪ እንስማት እሷ ደግሞ።
አይ እኔም አሁን ዛሬ ስልኩን ከሰው ተቀብዬ ደውዬለታለሁ እና እየመጣ ነው ያው ቡቼ ጋር። አሁን እናንተ ስለተጣላችሁ እኔ ከሰው ስልኩን ፈልጌ ደውዬ ጠርቻለሁ እንድትነጋገሩ፣ ያው እሱ ወደ መጣበት እንዲመለስና ወደ ቀልቡ እንዲመለስ ብዬ ሁለታችሁ እንድታወሩ ያው ደውዬለታለሁ። ይመጣል።
ካልሽ በኋላ እኔ በጣም ታናሽ እህቴን በጣም ነው የምወዳት እና ካልሽ በኋላ ብናወራ ደስ ይለኛል። Peace ቢፈጠር ነገሩ አልቆ ወደ ቡታጀራ ቢመለስ በጣም ደስተኛ ነው የምሆነው እና እንዲመለስ ነው ማስጠንቀቂያውም የሚሆነው። አልመለስ ካለ ደግሞ ወደማይሆን ነገር
አይ እኔ እንደዚህ አይነት ነገር አይደለም የጠራሁት፣ በሰላም እንድታወሩ ስለፈለግኩኝ ነው እና ደውዬለት ከሰው ነው ስልኩን ራሱ የተቀበልኩት። እኔም የመጣሁት ለዛ ነው። አሁን ስለተጣላችሁ እናንተ ከእሱ ጋር በሰላማዊ መንገድ እንድታወሩ ብዬ ነው የደወልኩለት። ስለዚህ ተረጋግተህ ታናግረዋለህ ማለት ነው።
በጥቅሉ ብሌኗ ለእሷም ለሄርሜላም ሰላም ለሁለቱ ግንኙነትም ሰላም እንዲሆን የግድ ቡቼ መመለስ አለበት ወደ ቡታጀራ። በዚህ ነገር ላይ ታምኛለሽ መቼም አይደለ?
አዎ እሱ መመለስ አለበት ብዬ አስባለሁ። ብቻ ዛሬም ይመጣና እናወራለን እንግዲህ።
እስኪ እናያለን። ልጁ በጣም ትዕቢተኛ ልጅ ነው፣ ግን ያው እስቲ እናያለን። ተነጋግረን መፍታት ያለብን ነገር ካለ ተነጋግረን እንፈታለን በዘመናዊ መንገድ።
አዎ መንፈስ እንድታናግረው ነው የምፈልገው።
ካልሆነ ደግሞ ወደማይሆን ነገር መግባት እንደሌለብን
ረጋ ብለህ እንድታናግረው።
እኔ ችግር የለውም።
እሺ።
ምንም ማድረግ የሚቻለው ነገር የለም። እኛ እንግዲህ እየጣርን ነው፣ በጥቅሉ እየጣርን ነው ለግንኙነቷ ለእሷም ቢሆን በቃ ብዙ ሰው የወደደው ግንኙነት ነው ያላቸው።
እሱ አዎ
በነገሮች ላይ በጣም ብዙ audience የተመቸው ነገር ነው የእነሱ ግንኙነት ላይ በጣም አሪፍ comment ነው ያላቸው አብዛኛው ሰዎች።
ሰላም ነው። ሰላም።
ደውሎልኛል። እዚህ ነው መሰለኝ።
አዎ እኔ ነኝ የደወልኩልህ፣ የእሱ ነኝና ያው ስለተጣላችሁ ነው እኔ የደወልኩልህ በሰላም እንድታናገረው እና አውርታችሁ አንተም ወደ ቡታጅራ የምትሄድ ከሆነ እንድትሄድ ብዬ ነበር የደወልኩልህ። አንድ ላይ በተረጋጋ መንፈስ እንድታወሩ ማለት ነው።
ስልሽ እናት ማለት ምንም የተጣላንበትም ምንም አይነት ምክንያት እኮ የለም። ሊያጣላንም ሊያገናኘን የሚችል ነገር የለም። ሰው ቤት ድንገት በቃ አንኳኳኝ ምናምን ነገር በዛ የተነሳ ነው እኔና እሱ የተዋወቅነው እንጂ ከየት የማውቀው አይነት ልጅ አይደለም። ግን ከዛ በኋላ እያሳየኝ የነበረው ባህሪ ደግሞ በጣም ያስጠላል።
አይ
Normally እየነገርኩህ ያለሁት ነገር ምን እንደሆነ ታውቃለህ? እዚህ ግንኙነት ላይ ዳር የምትይዘው አንተ ነህ። በጥቅሉ እጃችሁን ባትከቱ ደስተኛ ነኝ እና ወደ ቡታጀራ ተመለስ። እኔ እንደዛ ብዬ ነው የምመክርህ ቡቼ።
ስለምን እንደምታወራው?
ሄርሜላ በጣም ማይሆን ደንፉ እየጫረች ነው። ስለ Normally ግንኙነቱን ወደውት ፈቅደውት ነው አብሮ ያሉት።
ሄርሜላ ምን አገባኝ?
ገብተዋል አይደል? ብዙ ሰውም comment ኡን እንግዲህ ታየዋለህ ብዬ ተስፋ አደርጋለሁኝ። ቆንጆ comment ነው እየሰጣቸው ያለው። አብረው እንዲሆኑ አንድ እድል ሰጥታለች። ሄርሜላም ብትሆን ለሩታ ነግራታለች። ትዳርሽ የምፈልጊ ከሆነ ተመለሺ ብላታለች። ገብተዋል አይደለ? መመለስ ካለባት መመለስ የምችለው እሷ ነች።
ትዳሯ የምትመልስላት ሄርሜላ ነች እንዴ? ግቢ ውጪ የምትላት የምታዛት ሩታ የምታዛት እሷ ነች እንዴ?
ትዕዛዝ አይደለም፣ እንደ በጎ ፍቃድ ነው ይሄንን ነገር እንደውም ያደረገችው።
እና አሁን እሺ ማለት ለምንድን ነው እኔ እሺ እሷን አክብሬ ነው የመጣሁት። እና ምንድን ነው?
በጥቅሉ ወንድሜ ብትመለስ ደስ ይለኛል።
ልክ ነህ። እኔን አክብረኝ ስለመጣ አመሰግናለሁ። እና አሁን በቃ ከእሱ ጋር የምትጨርሱትን እንደተጣላችሁ ሰምቼ ነው አንተም ጋር የደወልኩት። ስለዚህ ከእሱም ጋር በሰላም ተነጋግራችሁ አንተም ወደ ቡታጅራ የምትሄድ ከሆነ እንድትሄድ ነው ደውዬ የጠራሁህ።
በጥቅሉ መመለስ አለብህ።
ማለት ለምንድን ነው የምመለሰው? ምን ስላደረኩኝ?
ትጎዳለህ፣ ትጎዳለህ።
ምን ስላደረኩኝ ነው የምመለሰው? ምን ማለት እውነት ስለተናገርኩ ነው?
ሄርሜላ እውነት መናገር አይደለም፣ በጣም ብዙ ጥረት እያደረግክ ነው ሁለቱን ለማለያየት።
ይሄ ትዳር እየተበተነ ነው።
ይገባል አይደለ? ረጋ ብለህ ሰከን ብለህ አስበህ ብትመለስ ወደ ቡታጀራ እኔ ደስተኛ ነው የምሆነው። እባክህ እኔ የማይሆን ነገር ውስጥ እንድትገባ አልፈልግም። ሄርሜላም ብትሆን አንተም የሆነ ነገር እንዲደርስብህ አልፈልግም።
ለምንድን ነው ለምንድን ነው የምታደርስብኝ?
ሰው ነኝ፣ ገብቶሃል አይደል?
እኔ ምን ስላደረኩ?
በጣም እየፈተፈትክ እኮ ነው ያለው እኮ።
እውነት ስላወራሁ ነው እንዴ? እውነት ስለተናገርኩ ነው ወይ?
የትኛውም እኮ ሰው ህይወቱ ላይ ሲገባ ደስተኛ ሊሆን ይችላል ብዬ አላምንም።
እየሰማኝ ነው በትንሹ ማለት ነው። ገና ሰማንያቸው ያልተቀደደ ትዳር ነው ይሄ ነገር ማለት ነው። ግዴታ አብርሃም ሩታም ሰማንያቸው ሲቀዱ ነው እሷ የትኛውም life ውስጥ መግባት ያለባት።
መርጦ ፈቅዶ ነው አይደለ? ይሄንን ነገር
ይገባኛል። እኔ እሺ አያገባኝም ብል ራሱ በህግ የሚያስጠይቃት ነገር ነው እያደረገች ያለች። እጇ ረጅም ሊሆን ይችላል። አንዳንድ ነገሮች በቃ አቅም ምናምን ልትሆን ትችላለች። ግን በእንደዚህ አይነት መንገድ አለ ዘመዷም ትሆን ትችላለህ፣ ቤተሰቧ ምናምን ነገር ትሆን ትችላለህ።
ብዙ ነገር የማድረግ አቅም አላት ነው እያልኩ ያለሁት።
ግን ለእውነት ነው መቆም ያለበት እዚህ ጋር። እሺ እኔ እኮ አዲስ አበባ ቡታጅራ የትም ቦታ መኖር ይችላል።
ለእውነት ነው እኔ እንደ ዘመናዊ ሰው ሀሳቤን እየገለጽኩልህ ነው፣ እየነገርኩ ነው። እባክህን ተመለስ። ሄርሜላ ማይሆን ነገር ውስጥ እየገባች ነው ያለችው። ቡቼ በጥቅሉ ማለት ነው።
በራሷ እጅ እኮ ነው ያለው ነገር ውስጥ የምትገባው። አየህ መጨረሻው ይሄ ነው። የሰው ትዳር ውስጥ መግባት ማለት ጨልላ ብዙ ነገር ልትሆን ትችላለች።
እሱ መርጦ እሷም መርጣ ብዙ ሰዎች የእነሱን ግንኙነት ወደውት ያሉት አይደለ? አንተ መሀል ገብተህ ምን የምትፈጥረው ነገር አለ? እንደዛ ብለህ ታምናለህ? የምፈጥረው ነገር አለ ብለህ ታምናለህ?
እርጉዝ ነች እኮ ልጅቷ ገና ማለት ልትወልድ የደረሰች ሴት ነች። እና ታንቺ የምትሆኚው እንደዛ ማለት ሳይሆን ነገሮችን ለማስተካከል እንጂ መሞከር አሁን እሱን ደግፈሽ እኔን እንደዚህ ሂድ ከዚህ ሀገር ውጣ፣ ልክ ነሽ አዝነሽልኝ ሊሆን ይችላል።
ብዙ single mom single mom ሴቶችን አውቃለሁ።
ግን እኔ ደግሞ ይሄ ነገር ሳላስተካከል የምወጣበት ምንም አይነት ምክንያት የለም።
አይ እኔ ለራስህ በማሰብ ነው።
ለእኔ ሁላ አልነገረችኝም አሁን እንደምትመጣ brother።
እኔ እሷም ስላወራች ነው ሲጀመር ማለት
እኮ ለእኔ ሁላ አልነገረችኝም። ገብቶሃል አይደለ? ለእኔ ሁላ አልነገረችኝም።
አይ
ጥሩ ነገር ብታስብ ነው ይሄንን ነገር ያደረገችው።
ይገባኛል እኮ እሷም ስለሆነች ነው የመጣሁት እያልኩ እኮ እንጂ አንተ ብጠራኝ ኖሮ አይንህን ማየት አልፈልግም።
ገብቶሃል እኮ።
ለዛም ነው እኔ የደወልኩልህ።
የኔም ፍላጎት አይደለም በነገር ላይ እንድታውቀው የምፈልገው። በጥቅሉ ግን ብትመለስ ወደ ቡታጀራ ደስ ይለኛል።
እሺ አንድ እሷ ታወራኝ ምንድን ነው ለምንድን ነው የምመለሰው? ማለት ማን ምን ለምን?
በቃ አይ እኛ አስበንም ለራስ ተጨንቀን ነው እኔም የደወልኩልህ። በቃ ያለበት ነገር ትክክል ስላልሆነ ወደ ሀገር ተመልሰህ በሰላም ኑሮ እንድትኖርና በቃ በሰው ህይወት ነው አይደለም ስለ ብቻ በሰው ህይወት እየገባህ
እኔ አዲስ አበባ ሀገሬ አይደለም
ሄርሜላ ብዙ ነገር ትፈጥርብሃለች በነገር ላይ።
ጥሩ ነው ብለን
ምንም አታረግ ምን ታደርገኛለች? እኔ እኮ ወንድ ልጅ ነኝ።
ለምንድን ነው ግን እንድናየው የምታስገድደን እሱን ነገር? ስለ እኔ እንድትመለስ እየመከርኩ ነው፣ አሁንም ቢሆን ማለት ነው። እኔ ብትመለስ ደስ ይለኛል።
እያስፈራራችሁ እያስፈራራችሁ ነው።
እንደ ሰው ማስፈራራት አይደለም ወንድሜ እያልኩኝ እየነገርኩ ነው።
እህት ነች መሰለኝ። ያ እኔ ግራ እየገባኝ
ታናሽ እህቴ ነች፣ በጣም ወዳት ማከብራት እህቴ ነች።
እሺ፣ ቢያንስ እንደሷ ተረጋግተህ እንድታወራኝ ነው ፈልገው።
እሷ አክብራ ጠርታለች። ለዛ ነው ያከበርኩ። እኔም አክብሬ እያወራሁህ ያለሁት ለዛ ነው።
አይ ብቻ አንተ አሁን ተረጋግተህ እንድታወራ ነው እኔም የጠራሁት።
ምን አለ አይደለም ልካ ነው ልካ ነው ሄርሜላ።
እኔ ስሜቷን ነግሬሃለሁ፣ ሰምተኛል አይደለ?
እ?
ውጪ ያለችበትን ነገር ነግሬሃለሁ።
ልካ ነው ወይ ሄርሜላ? ልካ ነው ወይ?
ስለ መላክ ስላለመላኩ
እሺ ታዲያ ምንድን ነው ያክል እንደዚህ ጣራ የሚያስነካ ነገር እንደዚህ የሚያደርግ ምንድን ነው?
ለአንተ አስቦልህ እኮ ነው።
ሊረዳኝ አልቻለም።
እሺ አልሄድም አልሄድም ብል ምን
ብትረዳኝና ብትሄድ አልሄድም ካልክ ደግሞ
አልሄድም። እሺ አልሄድም።
እኔ ግን አልጠየቅም።
እዚህ እቆያለሁ።
እኔ አልጠየቅም ነው።
እ?
እኔ በሚደርስብህ በምትሆነው ነገር ምንም አይነት እንትን አልቀበልም። በጥቅል ወንድሜ normally በጣም ብዙ ነገር ታስደርግሃለች። እኔ እዚህ ከተማ ላይ የምትቆይ ከሆነ ማለት ነው።
አንተ ነህ ተባባሪዋ ማለት ነው።
እኔ እኮ
እሱ እንደዛ አይደለም፣ ለአንተ አስቦ ነው። በቃ እንድትሄድ እየነገረ
አይደለም እናት፣ ከዚህ በፊት ስለተገናኘን ነው።
ተባባሪዋ በሆነ ነግሬህ ነበር መጥቼ አስቦ
በቃ ለአንተ ተጨንቆ ነው መጥቶ። የእሷ ተባባሪ ቢሆንማ አብሮም
ልነግርህ አልችልም ነበረ። ተባባሪዋ በሆን ኖሮ ዝም ብዬ ነበረ ማስቀየምህ።
እኔ ደግሞ እያደረገች ያለውን ነገር በአካል አስጠንቅቂያት፣ ትክክል አይደለም እያደረግሽ ያለሽው ነገር፣ ሰው ትዳር ውስጥ ገብተሻል ሄርሜላ ብዬ እያንዳንዱን ነገር ሳልነግራት አልሄድም። አስጠንቅቂያት ነው የሚሄደው። እሷ ሩታን አስጠንቅቃት እንደሄደች እኔ ማስጠንቀቃታለሁ። ሰው ትዳር ውስጥ ጥልቅ ማለት እንደሌለባት እነግራታለሁ።
ትክክለኛ ማስጠንቀቂያ እኮ ነው የነገረቻት።
አሁንም እየፈለግኳት ነው።
ትክክለኛ ማስጠንቀቂያ ነው የነገረቻት።
እየሰማኝ ነው። ድንገት ቀድማ አገኘቻት እንጂ ሩታ እኔም እያስጠነቀቅኩ ላስጠነቅቃት እየፈለግኳት ነበር። ምንም እንዳይገርም።
አንተ ራሱ እንዳትገረም ግን በሚፈጠርብህ ነገር በጣም እኔ
ምንም ነገር ይመጣብኝ። ይሄ ነገር ደግሞ ሳላስተካክል መቼም አልሄድም።
በጣም ነው የማዝነው።
እዛ ጋር ትዳርና ይኸውልህ እርጉዝ ሴት እያለቀሰች ነው ቤት ውስጥ ያለችው።
እኮ ህይወት ላይ ወስነህ ይህንን ነገር ለማድረግ ነው አንተ አሁን እያሰብክ ያለኸው? ህይወት ላይ ወስነህ
ምንም ማንም ምንም አይመጣብኝም እኔ።
እሱም ብናየው አይሻልም? እሱ ነው ፍላጎት?
አዎ ይኸውልህ እየሰማኝ ነው። አሁን አንተ እንደዚህ እኔን ሂድ ምናምን ስትል ምን አይነት ተንኮል አስባችሁ ነው ደግሞ ድጋሚ ሩታ?
ምንም አይነት ተንኮል አይደለም።
እሺ ታዲያ እንደዛ ካልሆነ ምንድን ነው እያወራ ያለው?
ቀጥታ እኔ እየነገርኩ ያለሁት ለህይወት ፍራ ነው።
ለምንድን ነው የሚሄደው?
ስለ በጣም ብዙ ነገር የማድረግ አቅም አላት ሄርሜላ።
ከዚህ በፊት ብዙ ነገር ያሳለፈች ብዙ ነገር አዎ፣ ምንም ነገር ሊኖራት እኮ ይችላል።
የምትሰማኝ ከሆነ
ስላላት የሆነ ነገሮች ስላሏት ይከብድ። እንደዛ ነው የምታስበው?
አንተ በማየቱ ፈቃደኛ ከሆንክ፣ ደስተኛ ከሆንክ እኔ ከዚህ በላይ ምንም ማድረግ የምችለው
ወይስ ዱርዬዎች ምናምን ታሰማራችሁ?
ነግሬሃለሁ እንድትጠነቀቅ። ልትረጋጋ አልቻልክም።
አንተ አሁን ለማስጠንቀቅ ነው የመጣኸው።
እኔ
ደግሞ ይኸውልህ እሷን ለማስጠንቀቅ ነው እዚህ ድረስ የመጣሁት። ሄርሜላን ከአሁን በኋላ እያደረስሽ ያለሽው ነገር ስርዓትሽን ያዢ ብዬ ለመንገር ነው የመጣሁት እዚሁ ሀገር። ይሄን ነገር ደግሞ አሳያለሁ።
እሱን አንድ ላይ ብናየው ይሻላል። በቃ ፍላጎት ከሆነ መቀያየሙን የምትፈልገው ከሆነ ችግር የለውም።
እሱን አሳያለሁ።
በፈለግከው አይነት መንገድ እናስተናግዳለን።
ማለት በፈለግከው ነገር መምጣት ትችላለህ።
በፈለግከው አይነት መንገድ እና ጭራሽ እኔ አሁን እንደ ሰው በማዘን ነው እና ቡታጀራ በጣም ብዙ ወዳጆች ስላሉኝ እነሱን ላለማጣት ስል ይህንን ነገር እያደረግኩኝ ያለሁት ገብቶሃል አይደለ?
ስለነሱ አያገባኝም። እየሰማኸኝ ነው?
እኔ ስለ እኔ ነው እያወራሁኝ ያለሁት።
ለቡታጀራ ሰው ክብር ቢኖር ኖሮ ይሄን ነገር ሲደረግ ዝም አትልም ነበር።
ፈቅደው ያደረጉት ነገር እኮ ነው። ግን ምን አይነት ወሬ ነው ግን እያወራኝ ፈቅደው ፈልገው ያደረጉት እሺ
ምንድን ነው ፈቅዶ ያደረጉት? እሺ ፈልገው አደረጉት ይባል። እዛ ጋር ታሪክ እንትን እኮ አለ። ትዳራቸውን መስርተው
ሩታ ትዳሯን ብትፈልግ አትመለስም? አትመለስም። ትዳሯን ብትፈልግ ያ ሁሉ መለማመጥ፣ ያ ሁሉ ልመና፣ ብዙ ነገር አድርጓል አብርሃም። የምናየው ነገርም ነው። በጣም ብዙ ነገር አድርጓል። ልትመለስ ግን አልቻለችም። ገብቶሃል አይደል? ሄርሜላ እንግዲህ አንድ step ጠጋ ብላ ወደ ትዳርሽ ተመለሽ ብላታለች። አለበለዚያ ግን 100% አብረው እንደሚሆኑ እርግጠኛ ሁን። አብርሃምና ሄርሜላ አብረው እንደሚሆኑ እርግጠኛ ሁን። ግን እዛ ነገር ላይ የእናንተ መጎዳት ነው የሚያሳዝነው። ገብቶሃል አይደል? በጣም እኔ አሁንም ቢሆን ለእሷ ስል ነው እኔ እያናገርኩ ያለሁት።
እሺ አሁን ይኸውልህ አንተ አሁን ትቢት ትቢት እያደረገ የምታወራው ወሬም ደስ አይልም። ይኸውልህ እየሰማኝ ነው። ቢያንስ እሷን አክብሬያታለሁ። በስትክክል ላውራትና አንዴ ላናግራት እሷን ቢያንስ ማናገራት ነገር አለ። አንዴ ላናግራት እሷን።
ፍላጎትሽ ታወሪያለሽ?
አይ እኔ አሁን ሁለታችሁ እንድታወሩ ነው የጠራሁት። እሱንም
አንዴ ላናግርሽ ማለት እንጃ ከወንድምሽ ጋር እንግባባ አንችልም። በእንደዚህ አይነት መንገድ እያደረገ ያለው የሆነ የወጠጤ ነገር ነው።
እኔ የምንግባባበትን ነገር እየፈጠርኩኝ ነበረ። በነገር ላይ አንተ ነህ በጣም ይሄ ዲክታተርነት
አይ የልጅ ነገር አይደለም፣ ዲክታተርነት ሳይሆን እኔ እንጃ ብቻ የምታደርገው
እና ታዲያ ምንድን ነው ታዲያ? እኔ በጣም ተረጋግቼ እያወራሁ ነው። ተረጋግቼ እያወራሁ ነው ያለሁት ቡቼ።
አንተ ቤተሰብ ላይ
አንተ ላይ ከሚደርሰው ነገር እንድትጠነቀቅ ወደኋላ እንድትል ብዬ ነው። ወደ ቡታጀራ መመለስ አለብን።
አልመለስም። ምን ታመጣብኛለህ አንተ?
እንግዲህ ብናየው የሚሻል ይመስለኛል።
አልመለስም።
ብናየው
ምን የምታመጡት ነገር አምጡ። አንተም ሄርሜላ ሁላችሁ የምታመጡት ነገር አምጡ። ይሄ ደግሞ ሴራ የሰራችሁት እናንተ ናችሁ አውቃለሁ። ግን በእንደዚህ አታርግ። እህት ሊኖር ይችላል። እህት አለች፣ ሁለት እህቶች አሉ። ይህን ነገር ማድረግ የለብህ። እሷ ስለጠራችኝ የመጣሁት አይንህን ማየት አልፈልግም። ከኔ ጋር ሌላ ጸብ ውስጥ ማገባ ከሆነ ስነ ስርዓት ያዝ።
እኔ ብትወጣ ግን ይሻላል። ብትወጣ ይሻላል። ከአዲስ አበባ ከተማ ብትወጣ
እየሰማኝ ነው።
ቆይ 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 ቆይ፣ እኔ እንደዚህ እንድትሆን አይደለም
ይኸውልህ
እና በቃ ይቅርታሽ።
እንግዲህ እያያችሁት የነበረ ነገር ነው። ምንም ማድረግ አንችልም። አስጠንቅቀነዋል፣ እንዲመለስ አድርገናል፣ ነግረነዋል። ወደ ቡታጀራ እንዲመለስ በጣም ጥረናል። እኔ በጣም ሁላ ይሄ ምን ልበል በጣም እየተጋፋኝ ነው ያለው ልጁ። ምንም ማድረግ አልችልም። ኃላፊነቱን አንወስድም።
ያው እንግዲህ አይታችኋል የተፈጠረውን። ልጁም እንግዲህ ቁጣ ቁጣ ብሎታል። ብቻ በሰው ሕይወት ገብቶ እንደዚህ መሆን አስፈላጊ ነው ብዬ አላስብም። እና ያው እኔም የጠራሁት ስላሳዘነኝ ነው። ራሱ ላይ ለሚደርሰው ነገር ማንም ተጠያቂ እንደማይሆን ማወቅ አለበት። ስለዚህ እኔም እሱ ስላሳዘነኝና ወደ ሀገሩ ተመልሶ ኑሮ እንዲኖር ነው የጠራሁት እንጂ ያው እኔ ከሱም ጋር እንዲጣሉ ምናምን አልነበረም የጠራሁት። ብቻ እንግዲህ አንተ
ብቻ ተጠንቀቅ፣ ብትመለስ ይሻላል ወደ ቡታ።